ቆንጆ ነች፣ ግን ያገባት ሁሉ ሸሂድ ነው። ክፍል 5። አቲካ ረዲየላሁ አንሃ በሐዘን ከል ተውጣ በለቅሷ ስሜት ውስጧን ተገርፋ ከእንግዲህ ትዳር ለምኔ አረ በቃኝ የሚል አቋም ለመድረስ ስትወላውል ሳታስበው ወደ እርሷ ልብ ሊገባ ከተፍ ያለውን ወንድ ስታውቅ እውነቱን እንኳ ለማመን አልቻለችም። አዎን፣ አሁን አሁን ግልጽ የሆነላት አንድ ነገር ቢኖር ያገባት ሁሉ ሸሂድ ነው የሚሆነውና ሚስቴ ካልሆንሽ ብሎ ደጅ ለሚጠናው ባል በገናው ሳታገባው ትሳሳለት ጀመር። አሁን አግብቶኝ ትንሽ ሳይቆይ ሰማዕትነትን ሊያገኝ እንዳይሆን ብቻ በማለት አርቃ በማሰብ ትጨነቃለች። ነገር ግን ዙበይር ኢብኑ አዋምን ደረጃውን ታውቃለች። የነቢያችን ሰለላሁ ዐለይሂ ወሰለም የአክስት ልጅ፣ የነቢይ ሐዋሪ፣ ታሪኩ ተወርቶ የማያልቅ ታላቅ ሶሐቢ መሆኑን ታውቃለች። በበድር ጦርነት ላይ አላሁ ሱብሓነሁ ወተዓላ መላኢካዎች ሙስሊሞችን እንዲያግዙ በላከበት ጦርነት ላይ ዙበይር ኢማማው ቢጫ ነበር። ታዲያ ሰይዲና ጅብሪል የመላኢካዎች መሪ ከሰማይ አወራረዱ በዙበይር ምስል ነበር ተብሎ ይነገርለታል። አቲካ ሁሉንም ስለ ዙበይር ጠንቅቃ ስለምታውቅ የረሱል ሰለላሁ ዐለይሂ ወሰለም ቤተሰብ ስትገባ ከዙበይር ኢብኑ አዋም ጋር ለመጋባት በመወሰን ነው። ከኒካህ በፊት አቲካ አንድ ቅድመ ሁኔታ አስቀምጣለች። ምንድን ነው የአቲካ መስፈርት? ዙበይር የገዛ ቤቱን ወደ ስሟ እንዲያዞሩላት፣ ላ ወላሂ፣ መኪና እንዲገዙላት ወይም የፈለገችውን ለብሳ ስትወጣ እንዳይናገሯት፣ ላ ወላሂ። እና መስፈርቷ ምንድን ነው? በእርሷ ላይ ሌላ ሚስት እንዳያገባ ወይም የበፊቷን ሚስቱን እንዲፈታ፣ ላ ወላሂ። አቲካህ መስፈርቷ አንድ ነበር። አዎ፣ የአላህ ቤት መስጂድ ሄዳ የምትሰግደውን ሶላት ዙበይር እንዳይከለክላት ነበር። ይህ ደግሞ ማንም ሊነጥቃት የማይችለው የሸሂዱ ባሏ የሰይዲና ዑመር ኢብኑል ኸጣብ ፈቃድ ነበር። ሰይዲና ዙበይርም በዚህ ቅድመ ሁኔታ ተስማምተው ከአቲካህ ጋር ኒካቸውን አሰሩ። ግና አሁንም የመጀመሪያው ሌሊት ላይ ለአቲካህ አስቸጋሪ ሆኖባት ነበር። እጅግ አሳዛኝና ሆድን የሚያባባ ነገር ተከሰተ። ነገር ግን ነገሮች ከቀን ወደ ቀን እየተለዋወጡ መጡ። ሰይዲና ዙበይር በየቀኑ ለአቲካ ያላቸው ውዴታና ፍቅርም እየጨመረ መጣ። አዎን፣ እንዴት አይጨምርም? ባህሪዋ የወንድን ልብ የሚረታ፣ ውበቷ የሚማርክ፣ ያገባችውን ባል በሙሉ አላህ የደነገገባትን ሐቆች አሳምራ በመስጠት ማታ ላይ እጇን ወደ ሰማይ ዘርግታ ያ ረብ የባሌን ሐቅ አሟልቼ እንድሰጥ እርዳኝ፣ ላጎደልኩበትም ማረኝ የምትል ሴት ላይ እንዴት ውዴታ አይጨምርም? ከጊዜ በኋላም ሰይዲና ዙበይር ቢን አዋምም ረዲየላሁ አንሁ ላይም አዲስ ባህሪ ይታይባቸው ጀመር። ይህ አዲሱ ባህሪም አቲካ ላይ መቅናት መጀመራቸው ነው። ያ ሰላም! አቲካ የነቢዩን ዓለይሂ ሰላቱ ወሰላም ያክስት ልጅና የነቢዩ ሐዋሪ፣ በጦር ሜዳ ላይ በሰይፋቸው ጠላትን እንደ ዛፍ ቅጠል የሚያረግፉትን ጀግና ሰይዲና ጅብሪል ጦርነት ሊካፈል ሲወርድ የዙበይርን ምስል ተመስሎ የወረደበት ታላቁ ጀግና ሶሐቢይ ዛሬ ላይ ባንቺ ይቀናሉ። አቲካ ሆይ ምንኛ የሴት ሁሉ ቁንጮ ነሽ። ከውዴታቸው የተነሳ እንደ ሚስት ብቻ ሳይሆን እንደ ሁሉም ነገር እየተንከባከባት የሞቀ ትዳራቸውን ይመሩ ነበር። ነገር ግን ምን አለ ቢዘልቅ።
ሰይድና ዙበይር በየቀኑ ቅናታቸው እየጎላና ከአንደበታቸው መውጣትም ጀመረ። አንድ ቀን አቲካህ መስጂድ ልትሄድ ስትወጣ የአቲካህ አሏት። ወላሂ ከቤት የምትወጪው እኔ መውጣትሽን እየጠላሁት ነው አላት። እርሷም ከበሩ ደርሳ መለስ ብላ በተለሳለሰና በተረጋጋ መልኩ እሺ ውዴ፣ ያንተ ፍቃድ ከሌለበትና ደስተኛ የማያደርግህ ከሆነ ካሁን በኋላ አልሄድም በማለት ጠጋ ብላ በፍቅር ስሜት እቅፍ አደረገችው። ያ ሰላም! የአላህ እንዲህ አደርገህ ጸባያችንን በወጉ አሳምርልን። ዙበይር በባህሪዋና በእሺታዋ ተሸነፈ። ከደቂቃዎች በፊት ያላትን ቃል ሽሮ እቅፍ እንዳደረገችው እርሱም እንዳደረጋት በጆሮዋ አንድን ቃል ሹክ አላት። ውዴ ይቅርታ፣ ላንቺ ያለኝ ፍቅር ሲበረታ የማልቋቋመው ስሜቴ ነው አትሂጂ የሚልን ቃል ደፍሬ እንድናገር ያደረገኝ። ይሄ እኮ በእኔና በአንቺ መካከል ያለ ቃል ኪዳን ነው። እንዴት አድርጌስ ቃሌን በማጠፍ ልከለክልሽ ይቻለኛል? ሂጂ ወደ አላህ ቤት ወደምትወጂው ቤትሽ ሲሉ ሳም አድርገው ለቀቋት። የባሏን ሐሳብ በፍቅር ያስቀየረችው አቲካ በፈገግታ ከቤቷ ወጥታ ወደ መስጂድ አመራች። አቲካ በፍቅሯ ጉልበት በረሱል ሰለላሁ ዐለይሂ ወሰለም የአክስት ልጅ ላይ ያሳደረች የነበረው ተጽዕኖ ወደር አልነበረውም። ይህን የፍቅሯን ኃይል ደግሞ ባለቤቷ ሰይዲና ዙበይር ፍጹም ሊቋቋሙ አልቻለም። ዳግም የቀድሞው የቅናት ስሜት ተፈጠረና ለሁለተኛ ጊዜ ለአቲካ መስጂድ የመሄዷን ነገር መጥላታቸውን ገለጹላት። አሁንም አቲካ ይህ ጥያቄያቸው በቅናት ስሜት የተመሰረተ ስለሆነ ይቀየራል፣ ችግር የለውም በሚል ድፍረት ወደ እርሱ ቀረብ ብላ በለዘብታ ቃል ውዴ የምወድህ የአዋም ልጅ ሆይ፣ በዚያን ጊዜ የሚወዱትን ሰው ሲጠሩ በአባቱ ስም ነበር። ረሱል ሰለላሁ ዐለይሂ ወሰለም ጋር የሰገድኩበትን መስገጃዬን ለቅናትህ ብዬ እንድተው የምር ፈልገው ከሆነ ንገረኝ አለችው። ሰይድና ዙበይርም ላ ወላሂ አልከለክልሽም አለ። ነገር ግን ያደረባቸው ቅናት ቀላል አልነበረም። በጣም ያሳዝናሉ። ለሶላት ከወጣች የምትመለስ ሁሉ አይመስላቸውም። ልባቸው በፍጹም አልረጋ አለ። ግና ምንም ይሄ ስሜት ቢያስጨንቃቸው ማስገደዱ ደግሞ ባህሪያቸው አልነበረም። ደግሞ አትሂጂ ማለትም አይበቃላቸውም። ነገር ግን ይሄ ቅናት ወደሚያስገርም አንድ ድርጊት ግን መራቸው። እህትና ወንድሞች፣ ከታሪኩ በመለስ ለእናንተ ማስገንዘብ የምፈልገው አንድ ሐሳብ አለ። ይህም በዚህ ታሪክ የሰይዲና ዙበይር የቅናት መንፈስ ተገርማችሁ ምንም አይነት negative comment እንዳታደርጉ። ሲጀመርም ይህን እሳቤ በሐሳባችሁም ውስጥ እንዳታስቀምጡት። ምክንያቱም ከረሱል ሰለላሁ ዐለይሂ ወሰለም ሶሃባዎች ጋር አደብ የያዘ ስሜትና ጥልቅ የሆነ ፍቅር ሊኖረን ይገባል። በዚህ ደግሞ ታላቁ ነቢይ ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም እንዲህ ሲሉ አስጠንቅቀዋል። በሶሃባዎቼ ጉዳይ ላይ አላህን ፍሩ። ከኔ ህልፈት በኋላ እስልምናን ለመዋጋት እነርሱን ዓላማ አታድርጓቸው። እነርሱን የወደደ እኔ እንደምወደው ሆኖ ነው የሚወዳቸው። እነርሱን ያስከፋ ያስቆጣ እኔ እንደምከፋበት እንደምቆጣበት ሆኖ ነው የሚያስቆጣቸው። እነርሱን አዛ ያደረገ እኔን አዛ እንዳደረገ ነው። እኔን አዛ ያደረገ አላህን አዛ እንዳደረገ ነው። አላህን አዛ ያደረገ ደግሞ አላህ ክፉኛ ሊቀጣው ተቃርቧል አሉ። በሌላ ሐዲስም ላይ አስሓባዎቼን እንዳትሰድቧቸው፣ አስሓባዎቼን እንዳትሰድቧቸው፣ ነፍሴ በእጁ በሆነው አምላክ እምላለሁ፣ አንዳችሁ የኡሑድን ተራራ የሚያክል ወርቅ ብታወጡ የአንዳቸውንም ደረጃ አትደርሱም ነበር ወላ ግማሹን አሉ።
ከዚህ አስፈሪ ማስጠንቀቂያ በኋላ እንግዲህ ሶሃባዎችን በክፉ ማንሳት ወይም ሊያስብ የሚዳፈር ያለ አይመስለኝም። ወደ አቲካ ታሪክ ስንመለስ ሰይዲና ዙበይር ረዲየላሁ አንሁ አቲካ ላይ ከመቅናታቸው የተነሳ አንድ የሚያስገርም ነገርን ፈጸሙ። አንድ ቀን አቲካ የሱብሒ ሰላትን ለመስገድ ወደ መስጂድ ስትሄድ ሰይዲና ዙበይር ውዱእ አድርገው ቀድሟት ወጡና በኒ ሰዓድ የሚባለው ቦታ ላይ አድፍጠው ጠብቋት። በዚያ ጨለማ ውስጥም አቲካ መንገዱን ስታቋርጥ አካሏን አንድ ጊዜ መታ አድርገው በፍጥነት ከዓይኗ ተሰወሩ። አቲካህም ደንግጣ ዞር ብላ ስታይ አንድም ሰው በቦታው የለም። አንተ ማነህ? ምን ሆነሃል? አላህ እጅህን ይቁረጠው አለችና በመበሳጨት በጣም ተደናግጣ ወደ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም መስጂድ የመሄዱን ጉዳይ ትታ ወደ ቤቷ ተመለሰች። ሰላቷንም ቤቷ ሰግዳ ስትጨርስ በቃ ሰዎች እንደዚህ አደባጡ ማለት ነው። በገጠማት ፈተና በመደመም ለራሷ አጉተመተመች። በዚህ ጉዳይም አዝና ሳለ ባለቤቷ ሰይዲና ዙበይር እቤት ተመልሶ መጣና ምነው ዛሬ ከመስጂድ አላየሁሽም በሚል ጠየቃት። ውዴ አላህ ይዘንልን፣ ካንተ በኋላ ሰዎች ተበላሹ። ዛሬ ለሴት ልጅ መስጂድ ሄዳ ከመስገድ ጓዳዋ ውስጥ መስገዷ ይሻላታል በማለት ከዚያን ቀን ጀምሮ መስጂድ ሄዳ መስገድን አቆመች። ሰይዲና ዙበይር ድርጊታቸው ቢጸጽታቸውም ሊቋቋሙት ያልቻሉት ስሜት ግን እዚህ አድርሷቸዋል። አቲካ ሰይዲና ዙበይርን ወዳ ቤቷን አሙቃ ትዳሯን አሳምራ በደስታ እየኖሩ ሳለ አቲካን ሐዘኗን ማስረሳት ሳይሆን የሚሸፍኑላት ሰይዲና ዙበይር ከልክ ያለፈ ውዴታን እንክብካቤ በማሳየት ነበር። ያ ነቢያችን ዓለይሂ ሰላቱ ወሰላም ተንብየው ያለፉት ፊትና መዲና ውስጥ እንደ እሳት ሲቀጣጠል ወንድሜን አልይ ኢብኑ አቡ ጣሊብን አልዋጋም በማለታቸው ብቻ ሰይዲና ዙበይር ተቃውሞ ከፋሲቆች ገጠማቸው። ከመንገድም ላይ በአሰቃቂ ሁኔታ አምሮ ኢብኑ ጀርሙዝ በተባለ ክፉ ሰው ተገደሉ። ሰይዲና ዙበይር ከመንገድ ላይ ደማቸው ፈሶ ሳለ ያለ አንዳች መሸማቀቅ ጠማሞቹ ጠላቶቻቸው በንጹሕ ደማቸው ላይ ተረማመዱ። ሰይዲና ዙበይር ባላሰቡበት ወቅት ነበር በጠላቶቻቸው የተገደሉት። አሁንም የፍቅር ጽዋን እስከ መጨረሻው ለመጨለጥ ያልታደለችው አቲካ በዚህ መርዶ ፊቷና መላ አካሏ ጠቋቆረ። ውዴ ሆይ እንዲያ አንድ ብለህ ያስጀመርከኝን ፍቅር ሳታስጨርሰኝ እንደወጣህ ቀረህብኝ በማለት በሚያሳዝንና ልብ በሚነካ ስሜት ውስጥ ሆና ሳታቋርጥ ታነባ ጀመር። ለባሏ ገዳይም እንዲህ ስትል በስንኞች ጠየቀችው። ሳያስበው አድፍጠህ ከኋላው መጥተህ ገደልክብኝ። ውጤቱን ታውቀው ነበር። ልገልህ ነው ብለህ ቀድመኸው ብትነግረው ያ አምሩ ሰይፍህን አውጥተህ ብትሞሻለቅ እጅህ ሽባ ይሁን፣ ሙስሊም ገድለ የሸሂድ ደም ቅጣቱ የከፋ ነው እያለች አቲካን ሌላ የሚያምና የማትቋቋመው የሐዘን ማዕበል መታት። ሌት ተቀን ያለማቋረጥ አለቀሰች። ሶስት ባል፣ ሶስት ፍቅር፣ ሶስት ትዝታ፣ ሶስት ሰማዕታት። ሰይዲና ዙበይር ብዙ ንብረት ስለነበራቸው ከሌላ ሚስት የወለዳቸው ልጃቸው አብደላህ ወደ አቲካህ መጥቶ አቲካ ሆይ አንቺም እናታችን ነሽ፣ የአባታችን ሐቅ ይገባሻል፣ ነይ ውርስሽን ተካፋይ ብሎ ሲጠራት የዙበይር ትዝታ ይበቃኛል ቢኝ ብላ መለሰቻቸው። ተመልከቱ እዚህ ላይ ጠያቂዎቹንም መላሿንም። ያ አላህ። አብደላህም እቤት ሄዶ ተመልሶ ወደ አቲካ መጥቶ ድርሻዋን 600,000 ዲርሃም አስረከባት። የአብደላህ እናትንም እዚህ ላይ አደንቃታለሁ። አይመስላችሁም? ሸሃዳን የፈለገ እርሷን ያግባት።